ተመልሰናል አድማጮቻችን፣ የመጨረሻውን ጉዳይ እንመልከት። ዛሬ እንግዲህ ምሽት የሚደረገውን ጨዋታ በተመለከተ ስለ ሪያል ማድሪድ እንዲሁም አታላንታ እያነሳን ነው የምንገኘው። የአንቸሎቲን ጉዳይ እንመልከት። ቡድኑ ፈተና የሚጠብቀው ይመስላል አይደለም? ምክንያቱም እነዚህን ኮከቦች የሚጫወቱበትን ተስማሚ ስፍራ ማግኘት ደግሞ ሁሉንም ኮከቦች ላለማስቀየም የሚደረግም ጥረት አለና ይህንን ጉዳይ እንመልከተው።
እግር ኳስ ለምንድን ነው የምትወጂው?
ያው በጣም የሚያዝናና ነገር ስለሆነ ይመስለኛል። ያው talent ያላቸው በርካታ ተጫዋቾችን የምታይበት፣ ሁሉም ባህሪ ያለው፣ ሰውኛ ባህሪ ያለው ይመስለኛል እግር ኳስ።
አዎ፣ ብዙ የእግር ኳስ የምንወድባቸው ምክንያቶች አሉ። አንደኛው ደግሞ የሚመስለኝ አንቺ ካልሽው ከ spectacle ኡ፣ ከአዝናኝነቱ፣ ውብ ጎሎች ለማየት ካለን ፍላጎት ወይ እየተጫወትንም ስላደግን ሊሆን ይችላል። እኛም ግን አለመገመቴነቱ ነው የሚሉ አሉ። ለምሳሌ ከሌሎች ስፖርቶች አትገምቺም። ሌሎች ስፖርቶችም ያው of course ያልተጠበቀ ቡድን ሊያሸንፍ ይችላል። ግን በእግር ኳስ ያልተጠበቀ ቡድን የሚያሸንፍበት margin ሰፋ ያለ ነው። አንድ አስ የሚባል የስፔን ጋዜጣ ለአንድ ስማቸውን ያልጠቀሳቸውን የስፔን ላሊጋ የአንድ ክለብ ትልቅ የስፖርት ዳይሬክተር አነጋግሮ ነበር እና ለምንድን ነው ግን እግር ኳስ ከሌሎች ስፖርቶች በዓለም ላይ በጣም ተወዳጅ የሆነው ብሎ ሲጠይቃቸው የሰጡት መልስ unpredictability ው ነው፣ አይገመትማ አሉ። በሁሉም quantifiable concept፣ ሊቆጠር በሚችል ነገር በሙሉ አንድ ቡድን በጣም የተሻለ ሆኖ ግን ሊሸነፍ ይችላል። ልክ ሪያል ማድሪድ በአታላንታ ሊሸነፍ እንደሚችል በሁሉም ሊቆጠር በሚችል ነገር በሙሉ ሪያል ማድሪድ የተሻለ ነው። በቡድንነትም ማለት ነው፣ በክለብነት ብቻ አይደለም። አሁን እሳቸው የሚሉት እግር ኳስን ከሌሎችም የበለጠ በዓለም ላይ ተወዳጅ ያደረገ ሁልጊዜም ለድራማ ስንዱ እንድንሆን ስለሚያደርገን ነው። ማን ያውቃል ማን እንደሚያሸንፍ እንድንል ስለሚያደርገን ነው ይላሉ። ግን norm አይደለም። ምን አሁን ለምሳሌ የዚህን ዘመን እግር ኳስ ምናልባት እንደ ቀደመው ዘመን እግር ኳስ የማልወደው በሀብታሞቹና በድሆቹ፣ ድሆች እንኳ ባልላቸው ግን እንደ ሀብታሞቹ ባልሆኑት ክለቦች መካከል ያለው የሀብት ልዩነት ሰፋ በጣም። አሁን ባለፈው የውድድር ዘመን ማንቸስተር ሲቲ ከሉተን በ7 እጥፍ ይበልጥ ነበር። ወደ ኋላ 25 ዓመት ሄደሽ የፕሪሚየር ሊግ በጣም ሀብታሙ ክለብ ማንቸስተር ዩናይትድ በጊዜው አነስተኛ ገቢ ከነበረው ክለብ ጋር የነበረው ልዩነት በእጥፍ፣ 3 እጥፍ ብቻ ነው የነበረው። እየሰፋ እየሰፋ ሲሄድ ምን ይሆናል? የማይገመተውን ነገር እየቀነሰው ይመጣል። ስለዚህ በየቀኑ 70% ኳስ የሚይዝ እና 5-0 ነው የሚጠናቀቅ ውጤት እየበዛ መጥቷል። ያኔና አሁን አንድ ነው ብዬ አላምንም። Competitive እንትኑ ጠፍቷል። ስለዚህ ያ አሁን የጠቀስኳቸው ሰውዬ አይገመትም እግር ኳስ ለዚህ ነው የሚወደደው ማለታቸው እንዳለ ሆኖ ግን ተገማች እየሆነ መጥቷል። አሁን ለምሳሌ የሚቀጥለውን የውድድር ዘመን ላሊጋን መገመት ቀላል እየመሰለ ነው። ልክ ነው። አትሌቲኮ ማድሪድ ተጫዋቾች እያመጣ ነው በደንብ። የጋላገር ዝውውር እንቅፋት ገጥሞታል፣ ግን ተሳክቶላቸው የሚያጠናቅቁት ከሆነ እሱም ካልሆነ ሀቪ ጌራ የሚባል ተጫዋች ያመጣሉ። ወደ 200 ሚሊዮን ዩሮ ነው የሚያወጡት በዚሁ ክረምት። ከፍተኛ ኢንቨስትመንት ነው። ሁሊያን አልቫሬዝ መጥቷል። ሮቢን ለኖርማን መጥቷል። አሌክሳንደር ሶርሎት መጥቷል። አትሌቲ እየተጠናከረ ነው። ግን እንዲያም ሆኖ ላሊጋው ሲጀመር ግምት ስጡ ቢባል በጣም የሚበዙ ሰዎች ሪያል ማድሪድ ይወስዳሉ ብለው ይገምታሉ። አንድ ያለመገመትነት መጉደል ማለት ነው። በግልጽ የምትገምጪ ከሆነ ልዩነቱ በሪያል ማድሪድ በኩል እየተገነባ ያለውን ቡድን አስፈሪነት የሚያሳይ ነው። ግን አንድ ሁሌም የተሰለቸ፣ ተደጋግሞ የተባለ ግን እውነት የሆነ አንድ አባባል ደግሞ አለ። ቅድም ሰውየው ያሉት አንዳንድ ጨዋታዎች ነው። ለምሳሌ የዛሬው ጨዋታ አንድ ጨዋታ አይደለም፣ አንድ 90 ደቂቃ አይደል? ማንም ሊያሸንፍ ይችላል። በ90 ደቂቃ ውስጥ ምን ሊፈጠር እንደሚችል አታውቂም። ማድሪድ በሁለተኛው ደቂቃ ተጫዋች በቀይ ቢወጣበትስ? በአንዳንድ uncontrollable variables ምክንያት፣ በማትቆጣጠሪያቸው ነጥቦች ምክንያት አንድ ቡድን አንድ ጨዋታ ሊሸነፍ ይችላል። በማንም ቡድን ሊሸነፍ ይችላል። 38 ጨዋታ ከሆነ ግን በቃ ምርጡ ቡድን ነው ሊጉን የሚያሸንፈው። ስለዚህ ማድሪድ ምርጡ ቡድን ነው። የወቅቱ የአውሮፓ ሻምፒዮን፣ የወቅቱ የላሊጋ ሻምፒዮን፣ ባለፈው የውድድር ዘመን አንድ ጨዋታ ብቻ የተሸነፈ ቡድን፣ በ10 ነጥብ ልዩነት ላሊጋውን ድል ያደረገ ቡድን እዚህ ላይ እምባፔን ጨመረ። ክሩሳ ወጥቷል፣ ግን እምባፔ ተጨምሯል። ትልቅ፣ በጣም ትልቅ ተጫዋች እና ምን ይላሉ መሰለሽ፣ ማድሪድ ያሸንፋል የሚል ግምት ብቻ አይደለም ያለው፣ ለእርግጠኝነት የተቃረበ አስተያየት ነው የሚሰጠው በስፔኖች በኩል። ምን ጥያቄ ያለው? ማድሪድ ነው የሚያሸንፈው እንደው የሆነ ያልተጠበቀ አይነት ውድቀት ካልገጠመው በስተቀር፣ ላሊጋውን ማለት ነው። ሜዳ ውስጥ ያለው ስኬት ብቻ ግን አይደለም። ከሜዳው ውጪም ፍሎረንቲኖ ፔሬዝ በቻምፒየንስ ሊግ ሰሞን ብዙ ጊዜ እናነሳው እንደነበረው ሪያል ማድሪድን እና የሪያል ማድሪድን empire የገነቡበት መንገድ ያስደንቃል በጣም። አዲሱ ዘመናዊ ስቴዲየም ብቻ ሳይሆን የማድሪድ ገቢ እና በዚህ ከኮቪድም ብዙ ጠባሳ ሳያርፍበት እንዲወጣ ያደረጉበት ጥበብ የሚያስደንቅ ነው። እዚህ ላይ ጅምላ ጨራሽ ነው። የተጋጣሚ ቡድን ተጫዋቾች የሚጨርስ ተጫዋች ነው ኪሊያን ምባፔ። ባለፉት 3 ዓመታት 51 51 46 ጎሎች ያስቆጠረ፣ ወደ 150 የሚጠጋ ጎል በክለብ እግር ኳስ ያስቆጠረ ተጫዋች ነው ያመጡት። እንግዲህ ከአማካይ ክፍል በኋላ ያለውን ስብስብ በስም እንኳ ስንጠራ አሁን ይኸውልሽ ሞድሪች፣ ካማቪንጋ፣ ሹዋሜኒ፣ ቫልቬርዴ፣ ብራሂም ዲያዝ፣ ጁድ ቤሊንግሃም፣ ኤንድሪክ፣ አርዳ ጉለር፣ ሮድሪጎ፣ ቪኒሽየስ፣ ምባፔ፣ ሴባዮስ። ይሄ ከአማካይ ክፍል በኋላ ያለው ብቻ ነው። ጥያቄው እነዚህን ሁሉ እንዴት ማዋሃድ ይቻላል? ጋላክቲኮ 2.0 የሚባለው፣ 2.0 የሚባለው በእነዚህ ተጫዋቾች ጥራት የተነሳ ነው። ለእነዚህ ተጫዋቾች ደስተኛ አድርጎ engaged እንዲሆኑ አድርጎ እንዴት ማቆየት ይቻላል የሚለው የአሰልጣኙ ጥያቄ ነው። ባርሴሎናና አትሌቲኮ ማድሪድ የተወሰኑ ዝውውሮች አድርገዋል። በተለይ ባርሴሎና አንድ ተጫዋች ነው ያመጣው፣ ዳኒ ኦልሞን ነው ያመጣው። ጥሩ ጥሩ ተጫዋቾች አሉት፣ ሌሎች ተስፈኞችም አሉት። ላሚን ያማል የሚገርም የአውሮፓ ዋንጫን ያሳለፈው፣ ፌርሚን የስፔን የኦሊምፒክ ቡድን ድል ሲያደርግ አስደናቂ ነበር። ብዙ የላማሲያ ተጫዋቾችም አሉት። ግን ያለ ጥርጥር ሪያል ማድሪድ ቀዳሚ ተገማች ነው ለላሊጋ ክብር። አንቼሎቲ ግን በዚህ የማስተርስ ዲግሪ ያላቸው ናቸው። የመልበሻ ክፍል እንዴት ማስተዳደር እንደሚገባቸው። ከጋላክቲኮ 1.0 የሚለይ፣ ከነ ዚዳን የመጀመሪያ የፍሎረንቲኖ ፔሬዝ ጋላክቲኮ አንድ የሚለይ ነገር ግን አለው። ያኔ በስም አሁን ካሉትም ይበልጡ ነበር። ሉዊስ ፊጎ፣ ሮናልዶ ናዛሪዮ፣ ዴቪድ ቤካም፣ ዚነዲን ዚዳን፣ ኢከር ካሲያስ፣ ሮቤርቶ ካርሎስ፣ ራውል አይነት ተጫዋቾች በከዋክብት የተሞላ ነበር። ግን ያኔ ብዙዎቹ ተጫዋቾች ታስታውሺ እንደሆነ በዛ ጊዜ ሪያል ማድሪድ አንድ ቻምፒየንስ ሊግ እና አንድ ላሊጋን ያሸነፈው፣ እነዚህን ሁሉ ተጫዋቾች ይዞ አሁን ድረስ ያ የጋላክቲኮ ቡድን እንደዚህ እንላለን እንጂ ሜዳ ውስጥ ፍሬያማ አልነበር። ረጅም ጊዜ ፍሬያማ አልነበረም። ምክንያቱም ያኔና የአሁኑ አንዱ ልዩነት እነዚህ ሁሉ ገና ባሎንዶር አላሸነፉም እኮ። ዚዳን ሲመጣ already ባሎንዶር አሸንፏል፣ የዓለም ዋንጫ አሸንፏል። ከሴሪያን የተቆጣጠረ የዩቬንቱስ ቡድን ውስጥ ነው የነበረው። ሮናልዶ ሲመጣ የዓለም ዋንጫን ካሸነፈ በኋላ በጥቂት ሳምንታት ውስጥ ነው ለኢንተር የፈረመው። Already በ19 ነው በ20 አመቱ የባሎንዶር አሸናፊ ነበር። ድል አልተራበም ማለት ባይቻልም እነዚህ ግን የግል ክብር ለምሳሌ አላሸነፉም። ደግሞ ወጣቶች ናቸው። አሁን የጠቀስኳቸው አብዛኞቹ ተጫዋቾች በእድሜ ከ25 ዓመት በታች ናቸው። የተጠሙ ተጫዋቾች ናቸው ድል ለማሳካት። ከዛኛው ጋላክቲኮስ የሚለየው እሱ ነው። ይሄኛው ገና የእግር ኳስ ሕይወታቸው ከፊታቸው ያሉ ተጫዋቾችን በማምጣት ነው ቡድኑን እየገነባ ያለው። አንዳንድ ህጻጾች አሉበት ሪያል ማድሪድ። ለምሳሌ አንዳንድ አድማጮች ተከላካይ ይሉ ነበር። ሌኒ ዮሮን መፈለጋቸው ተከላካይ ማስፈረም ያስፈልገናል ብለው እንዳመኑ የሚያሳይ ነው አይደለም። ደግሞ አሁን ሰሞኑን በስፔን ጋዜጦች በድጋሚ እኮ የሌላ ተከላካይ ስምም መስማት ጀምረናል። የአይሜሪክ ላፖርትን ዝውውር እያሰቡበት ነው። ማድሪድ ደግሞ ብዙ ጨዋታ የሚደረግበት season ስለሆነ። ከዛ ውጪ ግን transfer market accurate ነው አይደለም ያከራክራል። ግን ለተጫዋቾች ግምት ያወጣል እና ሪያል ማድሪድ አዘውትሮ የመጀመሪያ አሰላለፍ ውስጥ የሚጠቀምባቸውን 11 ተጫዋቾች list አደረገና 1 ቢሊዮን 17 ሚሊዮን ዩሮ ያወጣሉ የሪያል ማድሪድ ተጫዋቾች ብሎ ተመነ። ስለዚህ በጣም ውድ ነው ማለት ነው የዚህ ቡድን ስብስብ። እንግዲህ አሁን አንቼሎቲ አንድ ፈተና አለባቸው። አንድ ፈተና፣ ሁሉንም ዋንጫ ያሸንፉ እንጂ ሪያል ማድሪድ ከ2008 በኋላ አንዴ በካፔሎ ቀጥሎ በበርንድ ሹስተር አሰልጣኝነት 2007ና 8 ላይ ላሊጋን በተከታታይ ዓመታት ካሳካ በኋላ በተከታታይ ዓመታት ላሊጋ አሸንፎ አያውቅም። ረጅም ጊዜ ነው በጣም። ባርሰሎና እኮ በተርታ ስንት ጊዜ ይወስድ ነበር። በመሀል አንዴ አትሌቲ አንዴ ማድሪድ ይገቡ ነበር እንጂ ተከታታይ ዓመታት ላይ ላሊጋ ማሸነፍ የመጀመሪያው ፈተናቸው ነው። ምክንያቱ ችግሮች አሉባቸው። ለምሳሌ ሰባት ተጫዋቾቻቸው በቅርብ ቀናት ነው የተመለሱት በአውሮፓ ውድድሮቻቸው ምክንያት። ግን harmony ው ግን ደስ ይላል። ለምሳሌ ቪኒሺየስ መስጋት አለበት አይደለም፣ በኤምባፔ መምጣት ወይ ስለ መውጣት ማሰብ የሚያስፈልገው ይሆናል። ለኤምባፔ የሚከፈለው ደሞዝ በክለቡ አንደኛ ያደርገዋል። ለምሳሌ ግን ምን አይነት ቃለ ምልልስ ሲሰጥ ሰማሁት። ጁድ ቤሊንግሃም ከመፈረሙ በፊት እኔ እንግሊዝኛ አልችልም፣ ልጁንም አላቀውም፣ ግን አመቱን ሙሉ text ሳደርግለት ነበር። ሌሎች ፈላጊዎች ስለነበሩት፣ ሲቲ፣ ሊቨርፑል ይፈልጉት ስለነበር፣ እንዳትሳሳት፣ ሪያል ማድሪድ የዓለም ምርጡ ቡድን ነው፣ እንዳትሳሳት፣ ና ክለብ ነው እያልኩ እጨቀጭቀው ነበር አለ። ለኪሊያን ኤምባፔም ልክ እንደዚሁ ነው። ኤምባፔ ራሱ ሰሞኑን ቃለ ምልልስ ሲሰጥ እባክህና እያለ አብረን እንጫወት እያለ ይጠይቀኝ ነበር አለ። ይሄ ጥሩ recipe ነው። የአሰልጣኙን ስራ ጥቂት ያቀለለ አይነት ማለት ነው። አሰልጣኙ ደግሞ መልበሻ ክፍል ቅድም አንድ አድማጫችን እንደጠቀሰው በሚላንም በቼልሲም በአብዛኞቹ ክለቦቻቸውም የመልበሻ ክፍልን harmony አስማምቶ ማቆየትና ሜዳ ውስጥ እነዚህን ተጫዋቾች አንድ ላይ በስኬት ማጣመር የሚችሉ አሰልጣኝ ናቸው። ስለዚህ በንድፈ ሀሳብ ደረጃ ያለውን ነገር ካየን ማድሪድን መፍራት ያስፈልጋል። የኤምባፔን ስራ ግን በተመለከተ የቱጋ ቦታ ነው የሚጫወት፣ የቱጋ ነው የሚጫወት የሚለውን በተወሰነ መንገድ ሉዊስ ኤንሪኬ ሳያግዛቸው አልቀረም። ባለፈው የውድድር ዘመን ሉዊስ ኤንሪኬ ብዙ ሰዓት አሉ በቪዲዮ ያሳየው ነበር 9 ቁጥር ላይ ሆኖ እንዴት መላቅ እንደሚቻል። እኔ የክንፍ ተጫዋች ነኝ ብቻ አትበል፣ ትችላለህ እዛ ቦታ ላይ መጫወት እያለ ረጅም ሰዓት የቪዲዮ session ነበረው። 27 ጨዋታ በ9 ቁጥርነት ነው የተጠቀመበት። በነዛ 27 ጨዋታዎች 27 ጎል አስቆጥሮ ስድስት የመጨረሻ ኳስ አቀብሏል። ስለዚህ እየሰራ ያለ experiment ነው። ግን ማድሪድን ማየት ነው ለሚቀጥለው ዓመት።
አዎ፣ ዛሬ ምሽት ደግሞ ኤምባፔ የመጀመሪያ ጨዋታውን በሪያል ማድሪድ መለያ ያደርጋል። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር። የአራዳ ኤፍኤም ሌሎች ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።